ዘልቀው ይሆን እንጃልኝ ፈራሁኝ ጠረጠርኩ እሱን፣ እንጃልኝ ፈራሁኝ ጠረጠርኩ እሱን። እንዴት ነው? ሰው እንደዚህ ተቃቅፎ ይሄዳል። አንተ እንኳን እጄን እንኳን አትይዘኝም አይደለ? በቃ ለእኔ ጊዜ የለም ማለት ነው።
Hi everybody፣ እንዴት ናችሁ? ቢኒያም ነኝ። ዛሬም እንደተለመደው ቀውጢ ቀውጢ የሆኑ ቪዲዮዎችን ይዤላችሁ ከች ከቸች ብያለሁ። ቻናሉ subscribe እያደረጋችሁ family መሆን ትችላላችሁ። እንዲሁም ደግሞ ቪዲዮ like እያደረጋችሁ ጀምሩ። ዩቲዩብ የሶስት ወር warning ሰጥቶኛል። Warning ከሰጠኝ በኋላ ቪዲዮቹ ለ100 ሰው ነው እየደረሱ ያሉት። ለ100 ሰው ስላችሁ እሱ የሚያስተዋውቀው ነው። ከዚ ውስጥ የሚያዩት 20፣ 30፣ maximum 10 ሰው ነው። 20፣ 30፣ maximum 10። Anyway ወሬ አናበዛም፣ ወደ ቪዲዮ እንሄዳለን። የሚያስቅሽ እንደ ወንድ ከሀብታም አስበልጥሽ ስታገቢ። የሚያስቅሽ እንደ ወንድ ከሀብታም አስበልጥሽ ስታገቢ። Okay እሺ፣ እየሳቅሽ ነው። አያስቅም፣ ያ አያስቅም፣ አያስቅም። I feel you። ረሃብ missed call እያደረገለት እኮ ነው። እስካሁን ሳቅሽን በልተሽ ታድሪ እንደው ግን እንዴት ይቻላል እንዴ? ማለት ሴቶቹ ከሀብታም ይልቅ ከነ አላሙዲ ይልቅ እና አጣሙዲ ማስቀደም ጀመራችሁ እና ፍልፍሉ ምና ሳቅ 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 እኮ ትዳር አይሆንም። አንተም ማሳቀን ተውና ሰራ ሰራ፣ አንቺም የሚያስቀውን ተይና ሰራ ሰራ የሚያደርገው ነገር እንዴት እኮ እንደዚህ አይነት ነገር። ለዚህ እኮ ነው ሳይኖራችሁ በቃ ይቅርባችሁ ትዳር ምናምን እምላችሁ። አታግቡ አታግቡ። ወይ stand up comedy ጀምርን እንደሸቱ በዛው ያልፍላል። አሊያ እሷን ብቻ አታስቅበት። የሳቅ talent ካለ ወጣ አድርገው መድረክ ላይ ወጣ አድርገው ግርዛት ክፍል።
Hello አልምዬ፣ ከቤትሽ ቋንጣ ይጥፋ አልምዬ፣ አልምዬ መልሼ እደውላለሁ። ታካሚ መጥቶ ነው የኔ ቋንጣ እደውላለሁ። አሁን አንተ ቤታችሁ በር የለውም አታንኳኳም እንዴ?
አረ ዶክተር አንኳኩቻለሁ እኮ አልሰማሁም።
በቃ ካንኳኳ አንኳኩተሃል አይደለ? ልጅህን አስገባ። አንተ ምን ታደርጋለህ? ይገረዝና ሂዱልኝ ወደዛ። እኔ እኮ ስራ ፈት አይደለንም እዚህ ጋር ስንቆም ዝም ብለን።
አረ ዶክተር ልጄ እኮ አይደለም፣ እኔ እኮ ነኝ የምገረዘው።
ምን አንተ ነው የምትገረዘው?
መንታ ወንድምም አለኝ ገና፣ እሱም ይገረዛል።
ቤተሰቡ ነው የሚገረዝ አትልም እንዴ? አሻ አባትስ ተገርዟል?
ጠብኝ። Hello አልሚዬ፣ ዛሬ ምሳ ከኔ ጋር የተለመደችው ቋንጣ ፍርፍር ከጩኸት ጋር በቃ በጊዜሽ
ወይ ግርዛት ቋንጣ፣ ግርዛት ቋንጣ የሆነ የማያውቀው የሆነ አንድ ቀሽ ኩርንስ ኩርንስ ያለ ቀልድ አለ። እሱን እንዳይሆን ምንድን ነው አንድ እብድ ግርዛት ክፍል ገብቶ ቋንጣ አውርዶ ከበላ፣ የተሰቀለ ቋንጣ አውርዶ ከበላ በኋላ ዞር ምናምን ብሎ ሳይ ግርዛት ክፍል ይላል። ምን እንደበላ አስቡት። እሷ አይደለም፣ ያ አይደለም፣ ብቻ ያ አይደለም።
ምንም ስራ አይቀርምም እንዴ ከስልክ ምንድን ነው?
አንቺ እንደኛ አይነት ገራዦችን ብዙ ባትዳፈሪ አሪፍ ነው። ቀሪው እድሜሽን ቁጭ ብለሽ ስትሸኚ ልታሳልፊ ስለምትችይ ብዙ
ከስር ከስር ሊገርዝልህ ማለት ከስር እንዳለ ሊቆርጥልህ ማለት እኮ ነው።
በፊት ምናምን ገረዙ ያውቃል።
እኔ የሰውን አንበሳ ግቢ የሚመጡት አንበሶች ከጫካ በልጅነታቸው ስለሆነ የሚመጡት እኔ ጋር ነበር የሚገረዙት። ቢቶ የሚባለው አንበሳውን 16 ልጅ አለው አሞሩላ ወልዷል የሚባል ዜና አለ። ይገርማል።
እሺ ግን አያምማ ዶክተር? ጨነቀኝ እኮ አያምም?
አያምም። እኔ ይህን ሙያ ስጀምር የዛሬ 30 ዓመት ነው መግረዝ የጀመርኩት። ያኔ በአካፋ ነው። አሁን ጊዜው ተሻሽሎ ነው በዚህ በምላጭ ቴክኖሎጂ ነው እንጂ እኛ በከተር ሁሉ እንዴ
ምንጣሩ ነበር እንደ ያኔ። እንደ አትክልት ማለት ነው።
አያምም።
እንደዛ ከሆነ በቃ እንጀምራለን።
እንችላለን። ኮፍያዋን ራሱ በዲዛይን እንቀርጻታለን።
ያሳቅቃል፣ አያስቅም። ቋንጣ ምናምን ያልከው ነገር ብቻ ነው ያልተመቸኝ። ሌላው አሪፍ ነው። ቋንጣ ስትል አልገባኝም። አሁን ስለ ግርዛት እያወራ ቋንጣ ምናምን መጣው። ምንድን ነው ቋንጣ አድርገህ ልበላ ያስብኩ? ቋንጣ የደረቀ ስጋ ነው ታውቃላችኋ guys። No, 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 is that what I think it is? No, shouldn't be.
ሰው እንደዚህ ተቃቅፎ ይሄዳል። አንተ እንኳን እጄን እንኳን አትይዘኝም አይደለ? በቃ ለእኔ ጊዜ የለም ማለት ነው።
ኧረ በስመ አብ! ኧረ አንዳንድ ወንዶች ግፈኞች ናችሁ።
ሴቶቹን ተዋቸው፣ አልናገርም፣ አላወራም። ምንድን ነው ንቀት ነው እንደዚህ free ሆነ ምናምን እየሄድክ እያለ እጇን ማትዛት፣ ለእሷ ለጊዜ ማሰጣት ምን አይነት እሻውን አሁን ምን አይነት ድፍረት ነው? ምን አይነት ጨዋታ ነው? አልገባኝ። እኔ አንዳንዶቻችሁማ በቃ በጠራራ ፀሐይ ሚስማርና አካፋ ልታዘንቡብን ነው የተነሳችሁት። አይተዋል አይደል እንዴት free እንደሆነ አያየውና እንዲሁ ነው እኮ ነው እጄን ካልያዝከኝ አለችው። መያዝ አለበት አይደል እንዴ? ለልጅቷ ጊዜ ስጥ። እንዴት ነው ቆይ ከዚህ ቪዲዮ ሀሳብ ጋር የመጣችሁት? እሺ ቆይ relative መሆኑ ምናምን ተውት። እንዴት ነው የመጣላችሁ ሀሳቡ? ኧረ በስመ አብ። ይሄ በጣም ያሳቀኝ ቪዲዮ ነው።
ሰላም ምን አወቃችኋት?
ሰላም ሰላም ንፍጠው ስምንተኛ ክፍል
እንዴ ቂጧ ላይ ቀዳዳ ያለባት።
ቆዩ፣ ተረጋጉ፣ ተረጋጉ።
እስካሁን ድረስ sinus ይዞኛል። አይፈታም።
ፊቷ ማስጠላቱ።
ምን ሰው አትሆኑም እስካሁን ግማታ።
ምን አመጣት አሁንሽ?
ነገ ቀለበት ልናደርግ ነው።
ተኩሶ ከገደሉት በኋላ ምን ይሰራለታል? አጽናኑት አላጽናኑት? ለዚህ እኮ ነው ታሪኩን እስከ መጨረሻው ሳትሰሙ ሀሳብ አትሰንዝሩ የሚባለው። አሁን ከዚህ በኋላ ምን ይተርፋል? እንኳንም ሳያገባት ነገሩ። ለማንኛውም ቀለበት ሳያስር አሁን በቃ ቀለበት ቢያስር እኮ አግብቷት ቢሆን እኮ አሁን ፍቺ ለማስፈጸም ተፍ ተፍ እያለ ነበረ በዚህ ሰዓት የሚገኘው። ተው አንዳንድ ጀለሶች ግን ተው። ጓደኛ ምቀኛ ኬት እንደምትመጡ ራሱ አላውቅላችሁ። አይዞን አባቴ አይዞን፣ አይዞን ያጋጥማል። አንቺ ደግሞ እንትን አስበህ ታውቃለህ? የክፍለ ሀገር ሰዎችን፣ የክፍለ ሀገር ስልሽ ገጠሩ ነው። ከገጠር ቤተሰቦች ምን አዲስ አበባ ታመጣቸውና ፒያሳ ላይ የሚዘለው ውሃ አለ አይደለ? እነ እንትና ምናምን ብሎ ፎቶ የሚነሱበትን አስታውሳችሁ አወቃችሁት አይደለ? እሱ ጋር ብታሳያቸው reaction ኣችሁ ምንድን ነው የሚሆን? ዝም ብለህ imagine ልኝ እስኪ ይሄን ቪዲዮ እስኪ። ከስር ነው የሚሸና የሚል ድምፅ እየሰማሁ ነው። የልጅ ሽንት። ፈረንጅ በቃ አዲስ ነገር ከተፈጠረ ፈረንጅ ነው። አበሻማ አይችልም። ያዣት። እናቱን አክስቱ ምናምን ሰብስቦ ነው ያመጣቸው። ይመቸው። ምን ያድርጉ አባቴ፣ ብርሃን ያለው ውሃ ሲዘል አሁን እኮ ውሃ ምናምን እኮ ብርቃችሁ ሆኖ አይደለም፣ አዲስ ነገር ሆኖ አይደለም። ፏፏቴ ምናምን እዛ ነው ያለው። ግን light ያለው እንደዚህ ሰማያዊ light ያለው ውሃ በጠራራ ፀሐይ ዝናብ ሳይኖር በአካባቢው ወንዝ ሳይኖር አስብ ለእነሱ ምን አይነት image create እንደሚያደርግ አእምሯቸው ውስጥ ገብቶሃል? ይዛት ፈራች፣ ጭራሽ ፈራች። ወደ ታች።
አያሰምጥም፣ ብዙም አይደለም። እስከዚህ ምናምን።
ታድሎ እግዚአብሔርን እንደዚህ እኮ ነው pure የሆነ ነፍስ ሲኖር በቃ silly በሆኑ ነገሮች ራሱ entertain ታደርጋለህ፣ ትደመማለህ ምናምን ደስ ነው የሚሉት እግዚአብሔርን። እኔ አሁን የናፈቀኝ ነገር ምንድን ነው ታውቃለህ? ይህ ባየኋቸው ነገሮች ሁሉ መፍታታት የሆነ በቃ አሁን እንደዚህ አይነት ነገሮች አሉ አይደለ? በእነሱ ነገሮች አሁን እኮ እኔ ምንም አይነት ነገር ቢፈጠር መደመም የሚባል ነገር ትቻለሁ። በቃ ትቻለሁ ነው የምልህ። አሁን ይህን ምን እንደው አሁን ምን ልበል፣ የሆነ ህንፃ ምናምን አንስተው እንደዚህ ሲያንቀሳቅሱት ባይ እዚሁ ኢትዮጵያ ውስጥ አይገርመኝም bro፣ አይገርመኝም። ልጅ ያሉ ከሆነ ምናምን ዓመታት በፊት already የወንዶች ጉዳይን ሳይ የሳኩትን ሳቅ መቼም ስቄው አላውቅም። ይኸው እስካሁን እዚህ ጋር ስትራፕ አለው።
የሳኩበት ማለት። እና የሆነ ቀን ደበረኝና እስኪ የወንዶች ጉዳይ ነው እያየሁ ልፍታታ ምናምን አልኩና ማየት እጀምራለሁ። ኧረ ወዲያ እነሱ ሲያወሩ እኔ መሳቀቅ ጀመርኩ። አንተ አልሳኩ አልስቅም፣ ጭራሽ ነው የማልስቀው። ልጅነታችን እንዴት እንደተነጠቅን ስማ። እና በኋላ ምንድን ነው ወደ ላይ ያደረኩት ነገር የናፈቀን ፊልሙ አይደለም፣ ገብቷል። የናፈቀን ነገር ፊልሙ ሳይሆን memory ነው፣ memory ነው የሚናፍቀን። አሁን እኔ ልጅ እያለሁ በጣም አይቻችሁ የተመቹኝ ነፍ የሚገራርሙ ፊልሞች አሉ። ደግሜ ባያቸው ግን እንደዛ entertain አያደርጉኝ የለም። አሁን entertain የምናደርግበት ሞራላችን ራሱ አጠናል። ከዛ ሲቀጥል ደግሞ በትናንሽ ነገሮች መደመም ትተዋለህ። እያደግክ ስትሄድ እንደዛ ነው። አሁን ልጅ እያለ የምትዝናናበት ነገር አሁን አያዝናናም፣ ሊያዝናናም አይችልም። አሁን ብዙ ነገሮች አሉ የሚያሳቅቁ በአናት በአናት የሚመጡልህ we are full of shit። በቃ ይሄ ደስ ነው የሚለው እውነት ታድለው። እኔ በቃ እንደዚህ አሁን እንደዚህ አይነት ነፍስ ቢኖረኝ ነው ያልኩት። God.
ስራ ስራ ትላለህ። ከዛ ሌሊቱን ሙሉ scroll ስታደርግ ነው የምታድረው። ደህና ነገር እንኳን አታይም።
እንደ እኔ ምን አልኩኝ? እሱ ነው ሀሳቡ አመጣኝ ወደ እኔ ታፈጠኛለህ እንዴ? እሱ ነው ያለው። ምን
የስራ ልምድም የለህም ደግሞ ያቺ ነገር ላይ ብቻ ነው እንትን የምትለው አንተ።
እኔ አስፈራራኝ እንጂ ሀሳቡ ልከኛ ሀሳብ ነው። ተኝተህ ወለድ ነው ስራ ከየት ሊመጣ ነው? አታፍጥጠኝ።
ተደራጅታችሁ መጣችሁ። ጭራሽ የኛ motivational speaker ኦቹ። እኔ ቆይ አሁን ያንተን ቶ ያንተን ማፍጠጥ መፋጠጥ ቶ ያንቺን motivation ም ታዩ ጀለስ ያወራል። ይሄ እኮ future ሁሉ ያያል። አንተ በዚህ ፒያሳ ትሄድና እነዛ እነ እንትና ፎቶ pose ምናምን ያሳዩን ያሳየችን ፎቶ pose pose እንዳይመስላችሁ። ሴትን መጀንጀን የሌለበት አይነት የወንድ አይነት መሰለኝ። አሁን እኔ ምንም አይደለም። Already ጀለስ የኔ ስራ ተክታ ትሰራለች። በቃ ይመችሻል አይደል? አሁን የወንዶች ጉዳይ የሚኮራብሽ አባላችን ነሽ። እስኪ ነው ቪዲዮ።
ሴትን መጀንጀን የሌለበት የወንድ አይነት ብሎ ቪዲዮ ሰርቷል። መልስ እንሰጣለን።
ጺም ከሌለው።
ጸጉር ቆራጭ ናችሁ? ምን ይሰራላችሁ?
የለሽም ለካ በ minoxidil ነው።
ካለው ነገር ጋር ብቻ ከሆነ መተሻሸት የምትፈልጉት ውሻ ግዙ። ቀጣይ።
ራሱን ካልቻለ።
ራሱን ከቻለማ የምን መጀንጀን ነው የኔ እህት? ከመደርደሪያው ላይ መርጦ ቤተሰብ ጋር scan አስደርጎ መውሰድ ነው። ሲጀመር ራሱን ቻለ አልቻለ ከእናንተ
Mother ነች scan የምታደርግሽ።
ራሱን መቻሉ አይደለም ያሳሰባችሁ፣ እኔን ይችለኛል ወይ ነው። እኔን የሚችለኝ በሉ። ቀጣይ።
እግሩ ቀጭን ከሆነ።
ግማሹ የኢትዮጵያ ሕዝብ ወንድ፣ ግማሹ የኢትዮጵያ ወንድ፣ አማን ሙሉ የኢትዮጵያ ወንድ የምን ግማሹ bro, come on.
ቀጣይ።
አለፍካው።
ስራ ማይሰራ ከሆነ።
ምን ያገናኘዋል ቀጭን እግርን ከጅንጀና ጋር? ጭኑን ይዛችሁ ነው የምትጀናጀኑት እናንተ። ተፈጥሮ እኮ ነው፣ ምን ይደረግ። ከእግራችን ላይ ስጋውን እየዘለዘልን የበላነው ነው የሚመስላችሁ?
Thank you.
ቀጣይ።
ሱሰኛ ከሆነ።
ቆይ ረዥም ወንድ ፈልጋችሁ ቀጭን እግር የሌለው ይሆናል? መቼም አይመጣም።
ማይክል ጆርዳን ነበር።
ቀጣይ።
ባያወራም ችግር የለውም።
ምን?
What does that even mean?
እቺ ልክ አትመስለኝም ሲጀመር። ምን አይነት ሴቶች መጀንጀን እንደሌለባቸው ቀጣይ ቪዲዮ እንዲሰራ የምትፈልጉ ደግሞ yes ብላችሁ ጻፉ።
Yes፣ ሌላ ወሬ አያስፈልግም። Yes እንጽፋለን። Yes, ጽፌያለሁ። Yes.
እንዴት ነህ? ልዘፍንልህ ነበረ፣ ፈቃደኛ ነህ? ልዘፍንልህ ነበር፣ ፈቃደኛ ነህ?
እኔም
ልዝፈንልህ እኔ።
እኔን
እኔ አልገባም ግን ነገሩ።
ዘፈን።
የአማርኛ አይችልም።
ልዝፈንልህ።
እሺ።
እንዲያ እንደወደድኩት ዘልቀው ይሆን እንጃልኝ ፈራሁኝ ጠረጠርኩ እሱን፣ እንጃልኝ ፈራሁኝ ጠረጠርኩ እሱን። እንዴት ነው?
አለን።
አለን በቃ ወደ ገደሉ አለ አለ። ስራ አሪፍ ነው፣ ሞቆለታል። አማርኛ አይችልም። ተይው፣ ምን እንዳወራሽ እራሱ አልገባውም። አሁን እየዘፈንሽ የነበረ እያለቀስሽ አልገባውም። በቃ ሊገባው አይችልም። Bro doesn't care ድሮ።
ቶሎ በይ እንጂ፣ እስካሁን ምን ስትሰሪ ነበረ?
ይብሉ ነው ያለችው። ከዘራውን አስቀምጣ አበላምን።
ጨምርበት።
ይበቃል። ከፍ አድርጊ።
ኧረ መኮሳተር! ሚስት ነኝ ሰራተኛ ነኝ፣ ግራ ገባኝ እኮ።
ወደዛ ሄደሽ ነበር።
ካጠገቧ እኮ ዞር በይ። በበርበሬ ነው ጭራሽ፣ ማን በበርበሬ ነው ወጥ ራስ አሁን ዘንድሮ ዘንድሮ።
ጠፍታለ ሰራሁልሽ።
ጭራሽ አንተ ነው የሰራው።
እስኪ ውዴ ስልኩን ተይውና ቢ
ዝም ብለህ አብላኝ። እስኪ ተነሱ አምጣ።
እስካሁን አላመጣም እንዴ? ምን አይነት ንቀት ነኝ እንዴ? ምንድን ነው የምትሰራው brother? ምን አእምሮ ነው? Okay፣ ሁለቱም ደስ አይልም። የኔን አስተያየት ከፈለጋችሁ ሁለቱም ደስ አይልም። የዘንድሮ የድሮም ደስ አይልም። ከዚህ መካከል ላይ የሆነ ለምሳሌ እኔና ሚስቴ ሊኖረን የሚችል አይነት lifestyle የላችሁም? ካለ እሱን አሳዩ ነው። ሁለቱም ደስ አይልም። I'm telling you። የመጀመሪያው ሰራተኛን treat የምታደርግበት way ነው። ለዛውም በጣም በጣም ችግር ሲኖርብህ ነው እሱ። ሁለተኛው የለም ሲጀመርሽ እንደዛ ይቻላል። Anyway guys፣ በቀጣይ በአሪፍ አሪፍ ቪዲዮዎች እንገናኛለን። እስከዛ ድረስ channel subscribe እያደረጋችሁ ጠብቁኝ። ይመቻችሁ።